ዕብራውያን ምዕራፍ 13 ቁጥር 5። ሃሌሉያ። ከላይ ጀምረን እናንብብ። የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልን። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይልና ቁጥር 5 አካሄዳችሁ ገንዘብን ያለ መውደድ ይሁን። እናንተ ብቻ ከእናንተ የሚጠበቀው የቱ ነው? አካሄዳችሁ ምንን? ገንዘብ ያለ መውደድ ይሁን። ያላችሁ ይብቃችሁ። እርሱ ራሱ አለ አልለቅህም ከቶም አልተውህም ብሏልና። እዚህ ጋር የሚያወራው አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ምን ይበላችሁ? ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። እዛች ጋር እንዲሁ በደፈናው ስናካሄዳችሁ ገንዘብን አለመውደድ፣ ገንዘብን አለመፈለግ አይደለም ያለው። ገንዘብን ምን አለመውደድ። ገንዘብን መፈለግና ገንዘብን መውደድ ይለያያል። በንጹህ ሰርተህ ገንዘብን ትፈልጋለህ። ገንዘብ መውደድ ካለ ግን ከንጽህናም ውጪ ብቻ ገንዘቡ ይምጣ እንጂ በየትም መልኩ አመጣጡ ግድ ሊልህ አይችልም። ምን ከሆን? ገንዘብን ከወደድክ። የገንዘብ ፍቅር የኃጢአት ሁሉ ምንድን ነው የሚለው? ስር ነው። የክፋት ሁሉ የኃጢአት ሁሉ ስር ነው። ግን ያለህ ነገር እንኳን ቢያንስና ችግር ውስጥ ጉድለት ውስጥ ብትሆን እሱ ራሱ ምን ብሎሃል? አልለቅህም ከቶም ምን አልልህም፣ አልተውህም። ለችግርህ ምን አልልህም፣ አልተውህም። ለዚህ አይደለ ጌታ ኢየሱስ ሲሄድ ያውቃል እኮ ደቀ መዛሙርቶቹ እንደሚያስፈልጋቸው። ምንም በሌለበት ነው የሄደው። ግን አንድ ነገር አላቸው። ዮሐንስ 14:18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም። ይሄ ነው ይሄው ቃል ማለት ወላጆች እንደሌላቸው ልጆች አልተዋችሁም ማለት ምን ማለት ነው? ወላጆች ለልጆች የሚያስፈልጋቸውን ሁሉ ምን ይላሉ? ያዘጋጃሉ። ምንም አይሆኑት አለ ወላጆች ለልጆቻቸው። ቋንቋቸው ራሱ ይቀየራል እኮ ልጅ የወለዱ ጊዜ አይደል እንዴ? አሁን የምኖረው ለማን ነው ይላሉ? ለልጄ። ምን ወሰዱ ማለት ነው? ኃላፊነት ወሰዱ። የሚያደርጉትን ነገር ሁሉ የሚያደርጉት ማንን እያሰቡ ነው? ልጆቻቸውን እያሰቡ። ፕሮግራማቸው በሙሉ የተያዘው በማን ነው? በልጆቻቸው። ሐሳባቸው የተያዘ በልጆቻቸው፣ እቅዳቸው የተያዘ በልጆቻቸው ነው። ልክ እንዲሁ አለ፣ እኔ ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ አለ። ያ እንዲህ ተናግሮ የሄደው ጌታ በመንፈሱ ስለመጣ ስላለ አሁን አልተውህም አልለቅህም ብሏልና እርሱ ራሱ ምን ብሏል? አልለቅህም ከቶም አልተውህም ብሏልና አለና ወደ ታች ወረድ ብሎ ምን ይላል? እኔም እናገራለሁ አለ። ጌታ ምን ይለኛል? ይረዳኛል። ይሄ ነው እኔም እላለሁ ጌታ ይረዳኛል። እኔ የምለው እሱ ያለኝን ነው እንጂ የማየውን አይደለም። እዚህ ጋ ነው ትልቁ ነገር ቁልፉ። የማልፍበትን ሳይሆን የምናገረው ማን የተናገረኝን ነው። ጌታ የተናገረኝና እኔ የማልፍበት፣ እኔ ያለሁበትና ጌታ የተናገረኝ ሊለያይ ይችላል። ግን የማልፍበትን ያለሁበትን አይደለም የምናገረው፣ እሱን አልደግምም። እኔ የምናገረው ማ የተናገረኝን ነው፣ ጌታ የተናገረኝ። ከችግሮችም ጀርባ ደግሞ ሰይጣንም ሁልጊዜ የሚመጣው ምን ለማስጣል ነው? እግዚአብሔር የተናገረውን ቃል እሱን ለማስጣል ነው። የእግዚአብሔርን ቃል ከጠበቅን በየትኛውም አቅጣጫ የእግዚአብሔርን ቃል ከጠበቅን እንደ ቃሉ በሕይወታችን ፍሬ ይፈራል። አሜን። ምክንያቱም እግዚአብሔር ተናግሮ የሚያደርግ አምላክ ነው። ዕብራውያን ምዕራፍ 4 ቁጥር 2 ላይ ስታነቡት ለአባቶቻችን እንደተነገራቸው የምስራች ለእኛም ደግሞ ምን አለን? ተነገረን። ነገር ግን እነሱ የሰሙት ቃል ከሰሚዎቹ ጋር ስላልተዋሃደ ምን አላላቸውም። እግዚአብሔር ስለተናገረ ብቻ ይሆናል ተብሎ አይጠበቅም። እግዚአብሔር የተናገረውን ምን ማለት ያስፈልጋል? መናገር፣ ማመን፣ ማሰላሰል፣ መናገር፣ እዛ ላይ መቆም ያስፈልጋል። ሰዎችን እኮ አመንኳችሁ ካላችኋቸው ምናቸውን ነው የምታምኑ? ቃላቸውን፣ የተናገሩትን አይደል እንዴ? ፊቱ ይቀየራል ብለህ ሰውን ታስባለህ? ስለዚህ ፊቱን አይደለም የምታምነው። ቁመና ይቀየራል ብላችሁ ትጠብቃላችሁ? ሰው ሊቀየር ይችላል ብላችሁ የምትጠብቁት ምኑን ነው? ሊለውጥ ይችላል፣ ቃሉን ነው። አእምሮውን ቀየረ፣ ሐሳቡን ቀየረ አይደል እንዴ የሚባለው? እግዚአብሔር ግን ምን አይልም፣ አይቀየርም። ጌታ ስሙ ይባረክ። እስቲ አይቀየርም በሉ። በደንብ ስሙኝ። ዘዳግም ምዕራፍ 31 ቁጥር 5ን ስታነቡት እንዲህ ይላል፣ አምላክ እግዚአብሔር ከፊትህ ይወጣል አይደል? አይተውህም፣ አልለቅህም። እሱን እንደያዛችሁ ደግሞ ኢሳይያስ ምዕራፍ 43 ቁጥር 3 ላይ ነው፣ ቁጥር 2 ላይ ከአንድ ጀምሮ በስምህ የጠራሁህ እኔ እግዚአብሔር ይልና በእሳት ውስጥ ባለፍክ ጊዜ ምን አይልህም፣ አያቃጥልህም አደል ያለው። ማን ነው ይሄን የተናገረው? እግዚአብሔር። እሱን ይዛችሁ ዳንኤል ምዕራፍ 3 ላይ ስትሄዱ ናቡከደነጾር እሱ ሐውልት አሰራና መታችሁ ስገዱ አለ። ሲድራቅ ሚሳቅ አብደናጎ ምንድን ነው ያሉት? የመጨረሻዋን ንጉሱ እዚህ እቶን እሳት ውስጥ ትገባላችሁ ደግማችሁ ካልሰገዳችሁ አይደል ያለው? ምን አሉ? ከሚነደው እሳት አምላካችን ሊያድነን የማንን ቃል ነው የደገሙት? እግዚአብሔር እኮ ቀደም ብሎ ምን ብሏል? በእሳት ውስጥ ባለፍክ ጊዜ ምን አይልህም? አያቃጥልህም። አይ አልረሱትም፣ ይዘውታል፣ ይጠባበቁታል። በየትኛውም ሁኔታ ውስጥ የእግዚአብሔር ቃል ይሰራል። ለምን? እግዚአብሔር ራሱ ቃሉ ነው። ቃሉ ራሱ እግዚአብሔር ነው። የእግዚአብሔርን ቃል ከያዛችሁ እግዚአብሔርን ይዛችኋል። በየትኛውም አቅጣጫ የእግዚአብሔርን ቃል ከረሳችሁ ማንን ነው የረሳችሁት? እግዚአብሔርን ረስታችኋል። እግዚአብሔርን ያገኛችሁት በምኑ ነው? በቃሉ ነው። የሚናገራችሁ በምንድን ነው? በቃል ነው። የሚሰራው በምንድን ነው? በቃል ነው። የተገለጠው በምንድን ነው? በቃል ነው። አየህ፣ እዚህም ጋር ምንድን ነው የሚለው? እርሱ ራሱ አልለቅህም ከቶም አልተውህም ብሏል። ስለዚህ አትጨነቅ። ለምን ትጨነቅ ያለሽ ሁኔታውን እያየሽ? አልለቅህም ያለ አለ፣ አልተውህም ያለ አለ። አሁን ያየኸው እኮ የሚለቅህ ነው። አሁን የምታየው እኮ የሚለቅሽ ነው፣ የሚተውሽ እኮ ነው። ጊዜ ያመጣው በጊዜ ውስጥ የሚሄድ ከጊዜ ውጭ የሆነ ዘላለማዊ የሆነ እግዚአብሔር ምን ብሎሃል? ይዞሃል። ደግሞ ምን ብሎ? አልለቅህም ከቶም አልተውህም ብሏልን። ጌታ ስሙ ይባረክ። ስለዚህ በድፍረት ምን እላለሁ አለ? ጌታ ይረዳኛል። እስቲ እግዚአብሔር ይረዳኛል በሉ። በየትኛውም አቅጣጫ በሉ። እግዚአብሔር ከጎኔ ነው፣ ይረዳኛል። እግዚአብሔር እንደ ቃሉ ነው። እግዚአብሔር አይለወጥም። ይዋሽ ዘንድ አይደል የሚለው? እግዚአብሔር ምን አይደለም፣ ሰው አይደለም። ይጸጸትም ዘንድ የሰው ልጅ አይደለም። እኔ እግዚአብሔር የተናገርኩትን አልፈጽምምን ነው እኮ ያለው። እንዳሰብኩ እንዲሁ ይሆናል፣ እንደተናገርኩም እንዲሁ ይቆማል። አንድ ጊዜ ከአፌ ቃሌ በጽድቅ ወጥታለችና በከንቱ ወደ እኔ አትመለስም። በሚገባንም ነገረን። ዝናብና በረዶ ከሰማይ ወጥተው ምድር እንደሚያረኳት እንደሚያረሰርሷትና ታበቅልና ፍሬ ታፈራ ዘንድ እንደሚያደርጓት እንዲሁ ከኔ የወጣው ቃል የምሻውን ሳይፈጽም በከንቱ ወደ እኔ። ተስፋ የቆረጣችሁ ሰዎች ምንም አልታያችሁ ያለ ከቀን ወደ ቀን፣ የአንድ ቀን አይደለም፣ የሁለት ቀን አይደለም፣ ከቀን ወደ ቀን እየተያያዘ በቃ ተስፋ እያስቆረጣችሁ ያለ ሰዎች በዛ አቅጣጫ በእግዚአብሔር እመኑ። ተስፋ አትቁረጡ። እግዚአብሔር አይተዋችሁም። ለፈራችሁት አይለቃችሁም። ይዟችኋል እግዚአብሔር። ያኛው አያገኛችሁም። በየትኛውም አቅጣጫ ክፉ አያገኛችሁም። ግን በእግዚአብሔር ምን በሉ? እመኑ። እንዴት ነው በእግዚአብሔር? እኔ እኮ በእግዚአብሔር አምናለሁ እኮ ይላል አማኝ አይደል? ይላል ማን ይላል እኮ እግዚአብሔርን የሚያውቅ ሁሉ ይላል። እኛም ቤት ይሁን ሌላም ቤት ይሁን እግዚአብሔርን ምን ባይ ነው? አማኝ ነው። አምናለሁ ነው የሚለው አደል? በማለት ደረጃ አዎ። እግዚአብሔርን ማመን ግን ምን ማለት ነው? ቃሉ ላይ መቆም ነው። ቃሉን መያዝ ነው። ጌታ ስሙ ይባረክ። እሁድ በደንብ ያየነው ክፍል አለ፣ አይታችኋል። አብርሃም የአሕዛብ አባት ለመሆን ተስፋ በሌለው ጊዜ ተስፋን ይዞ አመነ ይላል። ምን በሌለው ጊዜ? አዎ፣ ራሱ ጋር ተስፋ የሚያስቆርጥ እንጂ ተስፋ የሚሰጥ ነገር የለም። እሱም ፈጽሞ ምን ስላለ? ስላረጀ፣ ሳራም ስላረጀች። ግን የማንን ቃል ተስፋ አደረገው ለብዙ አባትነት? አንድ ልጅ የለውም ተስፋ የሚሆን አልመጣም። ከአንድ ልጅ ከሚታይ ተወልዶ ከሚታይ ዘር ያመጣል ከሚባል እውነትም የዘር ምንጭ ወይም ዘር አስቀጣይ ከሆነ ከአንድ ሰው ይልቅ የማይታየው የእግዚአብሔር ቃል ምን ሆነው? ተስፋ ሆነው። እሱን ይዞ ምን አለ ይላል? አመነ። ጌታ ስሙ ይባረክ። አየ፣ ከሚታየው ይልቅ የማይታየውን የእግዚአብሔርን ቃል ልናምን ይገባል። ይስሐቅም እኮ መጥቶ ቢሆን ኖሮ፣ የዛን ጊዜ መጥቶ ቢሆን ኖሮ እግዚአብሔር እንዳለው እረድልኝ ሰዋልኝ ያለው ጊዜ ሰው እኮ ነው አይደል? ሟች ነው። የእግዚአብሔር ቃል ግን አይሞትም። ይዞት እንኳን ይስሐቅ ከመጣ በኋላ እንኳን ይዞት ሲሄድ ለመሰዋት አቅም የሆነው ማን ነው? የእግዚአብሔር የተስፋ ብሏላ። አንዴ ወጥቷል። ቢሞት እንኳን ከሞት ሊያስነሳው እንደሚችል ምን ብሏልና? አምኗልና፣ ተረድቷልና፣ አውቋልና ይስሐቅን ሊሰዋው ሄደ። በቃ እግዚአብሔር ተናግሯል። እግዚአብሔር አንድ የተናገረ ጌታ ስሙ ይባረክ፣ ክብር ለኢየሱስ ይሁን። ያንን ሳይፈጽም አይቀርም። በቃ በየትኛው መልኩ ይፈጸማል። ይስሐቅ ሕያውም ይሁን ሙትም ይሁን እኔ የአሕዛብ አባት መሆን እችላለሁ። እንደገና በይስሐቅ ዘር ይጠራልሃል ብሎ የቃል ኪዳን ልጅ እሱ ነው ብሎ ስለሰጠው ቀላል እንዳይመስልህ። በዚህ መሃል እኮ ማ ተወልዶ ነበር? እስማኤል ማ ሳይመጣ፣ ይስሐቅ ሳይመጣ አብርሃም እኮ ለምኗል። በቃ የተናገርከኝ ይስሐቅ እሺ ይቅር፣ ይሄ እስማኤል በፊትህ ይኑር እባክህ አለው እኮ አደል? እግዚአብሔር ደግሞ ምን አለው? ይኑር፣ ግን እኔ የምሰጥህ የምን ልጅ ነው አለ? የኪዳን ልጅ ነው። ይኑር፣ ይሄ እሱ ይኑር አለ። እኔ የምሰጥህ ግን የምን ልጅ ነው? ልጅ ስለሆነ ብቻ የአሕዛብ አባት አያደርገውም እስማኤል። ምን ስለሌለው? ኪዳን ስለሌለው። ሁልጊዜ እግዚአብሔር ምን ውስጥ ነው ያለው? ኪዳን ውስጥ ነው ያለው። ጌታ ስሙ ይባረክ። አሜን አላችሁ።
አልለቅህም ከቶም አልተውህም ሲል ምን ገባልህ ማለት ነው? ኪዳን፣ የቃል ኪዳን። ጌታ ስሙ ይባረክ። የጸና ከሆነ ምንድን ነው? ኪዳን ነው። ዘላለማዊ ከሆነ ኪዳን ነው። ጌታ ስሙ ይባረክ። እግዚአብሔር ኪዳን ገብቶላችኋል። አይተዋችሁም፣ አይተዋችሁም። ታያላችሁ፣ አይተዋችሁም። መሳለቂያም አትሆኑም፣ መዘባበቻም አትሆኑም፣ አትሆኑም። መሳቂያም አትሆኑም፣ አትሆኑም። ምሳሌ መመሰያም አትሆኑም፣ በፍጹም አትሆኑም። እግዚአብሔር ኪዳኑን የሚያከብር አምላክ ነው። ቃሉን የሚጠብቅ አምላክ ነው። ጌታ ስሙ ይባረክ። አሜን። አሁን እኛ አንዳንዶቻችሁ ዛሬ ነው አይደል እያያችሁ የተጨነቃችሁት? እግዚአብሔር ሲፈጥራችሁ እኮ ያ ነገ ላይ ትልቁ ነገር የሚገለጥበት ያ ነገን ቀድሞ አዘጋጅቶታል። አሜን። እሱ መንገድ ላይ ናችሁ። ጌታ ስሙ ይባረክ። አሜን። እስቲ መንገድ ላይ ነኝ በሉ ድገሙና። አዎ፣ እግዚአብሔር አይተዋችሁም። አሜን። ምናልባት እንደ ሰው የገጠማችሁ ችግር፣ ተግዳሮት ሊኖር ይችላል። የእግዚአብሔር ቃል እንደሚናገረው 10:13 ላይ ቆሮንቶስ ላይ ለሰው ሁሉ ከሚሆነው በላይ ፈተና አልደረሰባችሁም ይልና እርሱም ቢሆን አለ እግዚአብሔር ከፈተናው ጋር መውጫውን ምን ይላል? ከምኑ ጋር? እዛው ፈተና ውስጥ ሌላ ምን አለ ማለት ነው? መውጫ በር። ጌታ ስሙ ይባረክ። ምሬት ውስጥ እንዳትገቡ፣ ማዘን ውስጥ እንዳትገቡ፣ ማጉረምረም ውስጥ እንዳትገቡ፣ ሌላው እግዚአብሔርን የማያምን የማያቅ የሚለውን እናንተ እንዳትደግሙ። እስቲ አልደግምም በሉ። እርሱ ራሱ አልለቅህም ከቶም ምን አልልህም ብሏልና እግዚአብሔር የተናገራችሁ ነገር ይፈጸማል። ስለዚህ አለ ከመጨነቅ ይልቅ ሰውየው ምን ጌታ ምን ይለኛል? ይረዳኛል። አዎ ይሄ የማልጠብቀው ሆኗል፣ የማልፈልገው ሆኗል፣ ጊዜ ወስዶብኛል፣ አስቆጥሯል፣ የምፈልገው ሌላ ነው፣ እኔ ላደርገው አልቻልኩም። ይሁን እንጂ ጌታ ምን ይለኛል? ይረዳኛል። እስቲ ጌታ ይረዳኛል በሉ። ዳዊት፣ ንጉሱ ዳዊት ንግስና ላይ ሆኖ አይደለም፣ ወደ ኋላ ሄዳችሁ አጥንቱት። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ያለው ንግስና ላይ ሆኖ አይደለም፣ በፍጹም አይደለም። በማይመች ራሱን የሚያሳርፍበት በሌለው፣ ከጎኑ የሚቆም የሚረዳው በሌለ፣ አሳዳጅ በበዛበት በዛ ሁኔታ ውስጥ እግዚአብሔር ምኔ ነው አለ? እረኛዬ ነው ማለት ምን ይለኛል? ይጠብቀኛል። ከዛስ ምን አለ? የሚያሳጣኝም የለም። እስቲ ወረድ በሉና ምንድን ነው ያለው? ተመልከቱ። በፊቴ ምን አዘጋጀልኝ? ቀጠል አደረገና በጠላቶቼ ፊት ለፊት እኔን በዘይት ራሴን በዘይት አየ። በአሳዳጆቹ ፊት አሳዳጆቹን አልፎ ነው እግዚአብሔር ያዘጋጀለትን የሚያየው። ጌታ ስሙ ይባረክ። አሳዳጆቹን አልፎ ያያል። በጠላቶቼ ፊት ለፊት በጠላቶቼ ነው፣ በጠላቶቼ ፊት ለፊት ይብዙ። ዳዊትም እንዳለው በከንቱ የጠሉኝ ከራስ ፀጉሬ ቁጥር እጅግ በዙ አለ። በምን የጠሉኝ? በከንቱ የጠሉኝ። እነሱን አየና discouraged አልሆነም። እነሱን እንደዚህ አየ፣ ብዛታቸውን ተመለከተና ቀና ብሎ ደግሞ እግዚአብሔርን ሲያይ ብቻውን ተአምር የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን አለ። ጌታ ስሙ ይባረክ። ይልቁንም እነዚህ ይኸውልህ የማይመቹ ሁኔታዎቹ፣ እነዛ በከንቱ የከበቡት ጠላቶቹ፣ ስደቱ፣ መከራው፣ ችግሩ ማንን እንዲያስታውስ አደረገው? አዎ አላስረሳውም፣ አስታወሰው እንጂ አይኑን ወደዛ እንዲያደርግ አደረገ። አንዴ እንደውም ከበደው እኮ ዳዊት ከበደውና አይኖቼን ወደ ተራራ አነሳሁ አለ። ምን ማለቱ ነው? ትልልቅ ወደሚባሉ ሰዎች፣ ወደሚታዩ ሰዎች፣ ሊረዱት ወደሚችሉ ሰዎች ሊረዱት ግን ረዳቴ ከወዴት ይምጣ አለና ረዳቴ አለ ሰማይና ምድርን ሃሌሉያ አሜን በሉ ባካችሁ ከሰራ ከእግዚአብሔር ዘንድ ነው አለ። በቃ እኔ ረዳት አለኝ አለ። ጌታ ስሙ ይባረክ። ያውም የሚረዳኝ ማን ነው? እግዚአብሔር ነው። ሰማይና ምድርን ሃሌሉያ። ለምንድን ነው ሰማይና ምድርን ከሰራ ያለው? አደለም ይቺ የኔ ትንንሽ ጉዳይ ይሄንን የሚያህል ሰማይ የሰራ ነው የኔ ረዳት። ክብር ለኢየሱስ ይሁን። አሜን አላችሁ። ለዚህ ነው እዚህም ጋር እርሱ ራሱ አልለቅህም ከቶም አልተውህም። በቃ የተናገረሽን እስኪፈጽም ድረስ አይለቅሽም። የተናገረህን እስኪፈጽምልህ ድረስ አይለቅህም። በፍጹም አይለቅህም። ብቻ አንተ ምን ላይ ቁም? ቃሉ ላይ። ጌታ ስሙ ይባረክ። አሜን። አዎ ቃሉን ያዝ። ኢያሱን ምንድን ነው ያለው? ከፊት የሚገጥሙትን 31 ነገስታቶች እግዚአብሔር እኮ አይቷል አደል? ግን አንድ ነገር አለው። በህይወት ዘመንህ ሁሉ ማንም አይቋቋምህም አለው። ግን ካንተ አንድ ነገር ይጠበቃል አለ። ቃሌን ምን በል ጠብቅ፣ አሰላስል፣ ወደ ግራም ወደ ቀኝም አትበል። ምን ማለቱ ነው? የኔን ቃል መፍትሄ እንደሌለው እንደማይሰራ አስበህ ሌላ መፍትሄ፣ ሌላ የራስ መንገድ፣ ሌላ የሰው ምክር፣ ሌላ ምናምን ውስጥ አትግባ። ከቃሌ ዝንፍ ንቅንቅ አትበል። በቀንም በሌሊትም ምን በለው አስበው፣ አሰላስለው። ያኔ በመንገድህ ሁሉ ምን ይሆንልሃል አለ፣ ይቃናልሃል፣ ይሳካልሃል። አየህ፣ ቃል ውስጥ ማን ስላለ? እግዚአብሔር ስላለ። የእግዚአብሔርን ቃል ያቃለለ ማንን ነው የሚያቃልለው? እግዚአብሔርን። ሚልኪያስ ላይ እንደሱ እኮ ነው የሚለው። ሚልኪያስ ላይ ቃሌን እውቀቴን ንቀዋልና እኔም ካህን እንዳይሆኑ ምን አልኳቸው? ናቅኳቸው አደል ያለው ነው እኮ። Sense ይስጣችሁ። ዝም ብላችሁ ገለጥ አድርጋችሁ የምታነቡት sense ይስጣችሁ። አሁን ባለፈው ሮብ ጠቆም አድርጌያችሁ ነበር። ከሌ ከሌን ወለደ ከሌ አናነበውም እኮ ትምህርት ይወጣል ብለን እዛ ውስጥ ስንቶቻችሁ ታነባላችሁ? አታነቡም እኮ። ብትጀምሩ የማርያምና የኢየሱስን የድንቅ የተአምራቱን 14 ትውልድ ይላል አይደል? 7 7 7 ከሱ በታች ነው ማንበብ የምንጀምረው። እከሌ ከሌን ወለደ ከሌ ከሌን አናነበውም። ግን የአዲስ ኪዳን ሁሉ ጥቅልሉ የት ነው ያለው? እሱ ጋር ነው። ትኩረት አንሰጠውም። የትኛዋም እያንዳንዷ ቃል በማ ልክ ነች? በእግዚአብሔር ልክ ነች። እኛ ስላልገባን ነው። ስለዚህ የእግዚአብሔር ቃል ሲቀልበት ሰው ይለቀዋል፣ ችግሩ ይከብድበታል። የእግዚአብሔርን ቃል ከያዘ ሰው የእግዚአብሔር ቃል ይከብድበታል፣ ችግሩ ይቀላል። በተለይ በብዙ አቅጣጫ በትምህርቱ ሰው ተማሪ ተስፋ ቆርጧል፣ በስራው ተስፋ ቆርጧል፣ በንግዱ ተስፋ፣ በሁሉ ስታዩት አይናችሁን ከፍታችሁ ካስተዋላችሁት በሁሉ አቅጣጫ ሰው ተስፋ የቆረጠበት ነው። ተስፋ ቆረጥኩ ብሎ አይበልህ እንጂ መነሳሳት የለውም። ይሄ ወደዚህ ይመጣል ብሎ ትጋት የለውም። ማን ነው ያለው? ማን ነው ያለው? የሚታየው ሁሉ ለለውጥ የተዘጋጀ ነው ይላል የእግዚአብሔር ቃል። አሜን በል እባክህ። አንተ ብቻ እግዚአብሔር በልብህ ባስቀመጠው ትጋ፣ አትልቀቀው። እግዚአብሔር የተናገረህ ላይ ቁም። አሜን ቁም። እስቲ እግዚአብሔር የተናገረኝ ላይ ቆማለሁ በሉ። ይመጣል እግዚአብሔር። አሜን ይመጣል፣ ይመጣል። ባለመናወጥ ጠብቁት። በየትኛውም አቅጣጫ ይመጣል። ባለመናወጥ ጠብቁት። ባለመናወጥ ጠብቁት። ጽድቃችሁን ይዛችሁ ጠብቁት። ይዛችሁ ጠብቁ። ቅድስናችሁን ይዛችሁ ጠብቁ። እምነታችሁን ይዛችሁ ጠብቁ። ክብር ለኢየሱስ ይሁን። ይመጣል እኮ አንድ ቀን ጌታ ኢየሱስ ያለው ዝናብ ይዘንባል፣ ጎርፉም ይመጣል። ያኔ ጸንተ ትቆማለች ያንተ ቤት። አሜን በል እባክህ። አትጠረግም፣ እንደ ገለባ አትወሰድም ይላላ ቃሌው። ቃሌን ሰምቶ የሚያደርግ አለ ቤቱን በአለት ላይ የሚሰራ ልባም ሰውን ይመስላል አለ። ምን ማለት ነው? የእግዚአብሔር ቃል ለኛ የምን ያህል ነው? የአለት ያህል። በቃ ከአለት ጋር ከተጣበቅ ከተገናኘ ምንም ሰማይ ጠቀስ ህንጻ ይሰራ አፈር ላይ እንዲህ ማስ ማስ ተደርጎ የተቀመጠ ቢሆን ምን የለውም። አለቱ እኮ ስሩ የት ነው? ታች ነው፣ አይደረስበትም። ምድርን መሬትን ራሷ መገልበጥ ይቀላል ከአለት ጋር የተጣበቀን ከማላቀቅ። ተጣብቋላ፣ ግን ጊዜ ይወስዳል፣ ይጠበቃል፣ ትዕግስት ይፈልጋል። ልዩነት ደግሞ ይመጣል። አሜን በል እባክህ። እስቲ አይቀርም በሉ ብሏል። ይኸው እግዚአብሔር እንደዚህ ብሏል፣ ቃል በቃል ንጹሑን በደለኛ በደለኛውንም ንጹሕ ነህ አልልም። እስቲ አይልም በሉ። አሁን ሁኔታ እያወራ ስለሰማን ነው። አሁን ሰው እያወራ ስለሰማን ነው። እግዚአብሔር የሚያወራበት ቀን አለው። ጠብቁት እሱን። ነገር ሳይበላሽ ያወራል። ጫፍ ላይ ደርሶ ያወራል። ስልል ያለች ልትበጠስ የደረሰች ሳትበጠስ እግዚአብሔር ማውራት ይጀምራል። ያወራል እግዚአብሔር። ተቀድሞ አያውቅም እግዚአብሔር። ያኔ ለምስጋና ይሆንላችኋል። ያኔ ለክብር ይሆንላችኋል። ያኔ ለደስታ ይሆንላችኋል። በምንም መልኩ ተስፋ እንዳትቆርጡ የእግዚአብሔርን ቃል እመኑት። እግዚአብሔር የተናገራችሁ ስፍራ ያደርሳችኋል፣ ትሆኑታላችሁ። ለምንድን ነው 430 ዓመት የተገዙት እስራኤላውያን? እግዚአብሔር ያላቸው ስንት ነው? 400። ምን አሉ ማለት ነው? ተስፋ ቆርጠው ዝም ብለው መኖር ጀመሩ። ከዛ የሚወጡ አልመሰላቸው። እግዚአብሔር ነው ቀኗን ቆጥሮ ራሱ የመጣው። አሜን በል እባክህ። ጩኸታቸውን ሰምቻለሁ፣ መከራቸውን አይቻለሁ፣ ልታደጋቸው ወረድኩ ብሎ ያችን ቀኗን ቆጥሮ መጣ። ጌታ ስሙ ይባረክ። እነሱ ግን ተስፋ ስለቆረጡ 30 ዓመት በራሳቸው ጨመሩ። ዝም አሉ። በቃ ዝም እኮ ነው ያሉት። ዝም። እግዚአብሔር ግን እንደተናገረው ነው። አሜን። እንደተናገረው እንዳለፉበት ሳይሆን የሆነው እግዚአብሔር እንደተናገረው ነው። መቼም አንድ ነገር አለ እናንተና እግዚአብሔር የምታውቁት እያንዳንዳችሁ ዝም ብላችሁ አይደለም የምትኖሩት። ህልም አላችሁ፣ ራእይ አላችሁ እኮ አንድ ነገር የግድ ይኖራል አለ። እግዚአብሔር ዝም ብሎ የሚያኖር አምላክ አይደለም። አንድ ነገር በውስጥ በልብ ተናግሮ ነው፣ አሳይቶ ነው፣ ቀርጾ ነው። ጌታ ስሙ ይባረክ። አሜን። ያ ይፈጸማል። አሜን። እግዚአብሔር ሁኔታ ሲመቻችለት አይደለም የሚሰራው፣ አመቻችቶ ይሰራል። አመቻችቶ ይሰራል። የተበለሻሸውን አመቻችቶ ይሰራዋል። እስቲ ይሰራዋል በሉ። ምድርም ባዶ ነበረች፣ ከዛስ ቅርጽ አልባ ነበረች ይላል አይደል? እግዚአብሔር አይደል በቃሉ በቃ ማስተካከል ጀመረ እኮ። ብርሃን፣ ጨለማ፣ ይሄን አትክልቱን፣ ምኑን፣ የሰማዩን ወፎች፣ የባህሩን አሳው፣ ምን ሁሉን አስተካክሎ ማንን አመጣ? ሰውን አመጣ። ማን ነበር እግዚአብሔርን የረዳው ያኔ? የሰው ኃይል አልተጠቀመ፣ መሳሪያ አልተጠቀመ፣ ይህም ለምንም ነገር ንጥረ ነገር አልተጠቀመም። ሁሉም በሁሉ የሆነው ምኑ ነው? ቃሉ ነው። አየ፣ ሁሉን አመቻችቶ አስተካክሎ አዳምን እንዳመጣ ያየለት ቦታ እሱ ስለነበር ልክ እንዲሁ ያየልህ ቦታ ያየልሽ ቦታ አሁን ያለውን ነገር አስተካክሎ ያመጣል። አሜን፣ ያመጣል። እስቲ እኔ እቀጥላለሁ በሉ። እስራችሁ ያለ ላይረዳችሁ ይችላል። እስራችሁ ያለ ሊያሾፍባችሁ ይችላል። ሰው ነው ያመናችሁት እግዚአብሔርን? ማንን ነው ያመናችሁት? አንድ ቀን እችን ቃል አብረን እናወራታለን። የእውነት ነው የምላችሁ፣ አያልፍም። እግዚአብሔር ለእኔ የተናገረኝ በእኔ ዘመን የሚፈጸም ነው። ለአንቺ የተናገረሽ በአንቺ ዘመን የሚፈጸም ነው። አሜን በል እባክህ። ለአንተ የተናገረ በአንተ ዘመን የሚፈጸም ነው። ክብር ለኢየሱስ ይሁን። ታውታላችሁ፣ ታወሩታላችሁ፣ ትናገሩታላችሁ፣ ምስክር ትሆናላችሁ ለእግዚአብሔር ብለዋል እኮ አባቶቻችን። ተስፋ አድርገነው ጠብቀነው ነበር፣ አምላካችን ተገለጠልን ይኸው አሉ። ብቻ ምን አትበሉ፣ ተስፋ አትቁረጡ። በእግዚአብሔር ቃል ላይ ምን በሉ? እመኑ። ተስፋ ካልቆረጣችሁ ታምናላችሁ። ካመናችሁ ደግሞ ሶስተኛ ትጠባበቃላችሁ። የምትጠባበቁት የሚወራውን አይደለም። የምትጠባበቁት የምታልፉበት አንድ ነገር ላይ ደግሞ ይደርሳል ብላችሁ አይደለም። በዚህ ውስጥ የእግዚአብሔርን ነገር፣ ክብር ለኢየሱስ ይሁን። እስቲ እግዚአብሔር ይገለጣል በሉ። ናሆም ምንድን ነው ያለው? እግዚአብሔር በአውሎ ንፋስ በወጀብ ውስጥ መንገድ አለው። የሚታየው ምንድን ነው? አውሎ ንፋስና ወጀብ ነው። አውሎ ንፋስና ወጀብ ለማ መንገድ ይሆናል? መንገድ ይከለክላል እንጂ እንደውም ለእግዚአብሔር ግን መንገድ ነው ማለት። ለእግዚአብሔር ዝግ በር የለም። ለእግዚአብሔር የተቋረጠ የተዘጋ መንገድ የለም። አሜን በል እባክህ። ሁሉ ለእሱ ምኑ ነው? መንገዱ ነው። እስቲ እግዚአብሔር መንገዱ ሁሉም ነው በሉ። ሰው እኮ መንገድ ብሎ ነው አይደል? በር እኮ መንገድም ነው አይደል እንዴ መግቢያ። ጌታ ግን ደቀ መዛሙርቶቹ ጋር ሲገባ በር አልፈለገም፣ መስኮት አልፈለገም። በግርግዳ ነው የገባው። በቃ ተገኘ። ሁሉ ለሱ ምኑ ስለሆነ ወደ እናንተ እመጣለሁ ወላጆች እንደሌላቸው ልጆች አልተዋችሁም ብሏቸው ሲሄድ ዘግተው እኮ ነው የዘጉት። ለምንድን ነው? ሰው እንዳይገባ። ግን እሱ ተገኘ። ዝግ ያለው ለማን ብቻ ነው ማለት? ለሰው ብቻ ነው። ለእግዚአብሔር ዝግ የለም። የእናንተ case ውስጥ ይገባል ጌታ። ዝግ የለውም። ማንም ለእግዚአብሔር መዝጋት አይችልም። በተለይ በተለይ ነግራችኋለሁ። በተለይ በተለይ በሩቅ ሆኖ ምንም ለሚላችሁ ችግር የለውም። ብዙ ሰው ይታገሰዋል። እስራችሁ ሆኖ አብሯችሁ እንዳለ ሆኖ ዞር ሲል ሌላ የሚላችሁ ልባችሁን አጣሉበት። የሚናቅ የመጨረሻ ሰው እሱ ነው። ተውት፣ ignore አድርጉት። አሜን። ይኑር ትኑር፣ ግን ignore አድርጉ። ልባችሁን አትጣሉ። ልባችሁን አትጣሉ። ጠብቁ ልባችሁን። በምን? በእግዚአብሔር ቃል። ጻድቅ መንገዱን በምን ይጠብቃል? በምን ያነጻል? በምን? በእግዚአብሔር ቃል። ጌታ ስሙ ይባረክ። አሜን። አንተ ብቻ መንገድህን ይዘህ እያነጻህ ጠብቀህ ዝም ብለህ ሂድ፣ ትደርሳለህ። እግዚአብሔር ያደርስሃል። እግዚአብሔር ያደርስሻል። ያደርስሃል። እግዚአብሔር ያደርስሃል። እግዚአብሔር ያደርስሃል። እግዚአብሔር አሉት እኮ ዳዊትን እኮ የማያውቀው ሰው መሰላችሁ እንዴ ያስቸገረው? የሚያውቀው ሰው እኮ ነው። አምላኩ ትቶታልና የሚረዳውም የለምና ተከታትላችሁ ያዙት አሉ አለ። ምን የለምና? የሚረዳው የለምና። አምላኩ ምን ብሎታል? ፈተና ስለበዛበት እግዚአብሔር የተወው መሰለው። ግን የሚቀርጽበት ነበር፣ የሚያሳድግበት ነበር። ከፍ ላለው ሃሌሉያ ለዛ ንግስና የሚመጥን ባህሪ ይዞ የሚወጣበት ነበር። ትቶት አይደለም። እግዚአብሔር አልተወህም። አየ እሱ ራሱ ምን አለ? አልለቅህም ከቶም አልተውህም ብሏልና። ስለዚህ ምን እላለሁ አለ፣ እግዚአብሔር ይረዳኛል። ማንም አይኑር።
ማ አለ? እግዚአብሔር አለ። ጌታ ስሙ ማንም አይኑር፣ ማንም ግድ አይበለው። ማን አለ? ሊረዳህ ሲችል፣ ሊያግዝህ ሲችል፣ ልታግዝሽ ስትችል ዝም ብትል፣ ዝም ማለትም አንድ ነገር፣ ተቃራኒ ነገር ስትናገር ዝም በይ። የሚረዳሽ ማን አለ? እግዚአብሔር አለ። እስቲ እግዚአብሔር አለ በሉ፣ በሉ ባካችሁ። አልለቅህም፣ ከቶም አልተውህም። ምን ማለት ነው? ከቶም አልተውህም ማለት ለሰከንድ ፈጽሞ። ጌታ ስሙ ይባረክ። አሜን። ማይቱ እግዚአብሔር ቢተወን ኖሮ እዚህ አንደርስም። ማናችሁም ማንም የነጋች ቀን መልሳ አትጨልምም። የጨለመች ሌሊት መልሳ አትነጋም ነበር። እግዚአብሔር ቢተወን አናያትም ነበር። ማ ስለያዘን ነው? እግዚአብሔር ስለያዘን ነው። እስቲ እግዚአብሔር የያዘኝ እርሱ ብርቱ ነው፣ አይለቀኝም፣ አይተወኝም። እኔም ቃሉን አልለቅም፣ አልተውም። በተለይ በተለይ ከእግዚአብሔር ምንም ሳትሰሙ አቅጣጫ ልትቀይሩ ያላችሁ ሰዎች በቃ discourage ሆናችሁ ስሙት፣ ጠብቁት፣ ተስፋ አትቁረጡ። አሜን። በዛ ውስጥ ምን አለው እግዚአብሔር? መንገድ አለው እናንተን የሚረዳበት፣ እናንተን የሚያቆምበት። አሜን። መንገድ አለው። እስቲ አምላኬ መንገድ አለው በሉ። ለኔ በሉ፣ እኔን የሚመጥን መንገድ ነው ያለው። አዎ እግዚአብሔር ልብ በሉ። እቺን ሁለቷን ነገር ልንገራችሁና እንጸልይ። እንደውም ዛሬ ያችን ተናግሬ እንድንጸልይ ነበር የፈለግኩት፣ ግን ጥሩ ነው ይሁን። ቃል መያዛችሁ መስማታችሁ ጥሩ ነው። እግዚአብሔር እንዳንተ ስሜት ነው አንተ ጋር የሚመጣው፣ እንደሱ አይደለም የሚመጣው፣ ወይም እንደ ሁላችን አይደለም የሚመጣው። እንዳንቺ ስሜት ነው አንቺ ጋር የሚመጣው፣ እንደ ሁሉም አይደለም። ስለዚህ ወደ አንቺ የሚመጣበት መንገድ እግዚአብሔር የተለየ ነው ማለት ነው። የተለየ ነው ማለት ነው። ልብ በሉ። ጴጥሮስም ፈርቷል፣ ግን የት ነው ያለው? እስር ቤት ተይዟል አይደል? ሞት ነው የሚጠብቀው፣ እስር ቤት ውስጥ ነው። ያዕቆብ ከዛ በፊት ምን ብሏል? ተሰውቷል አይደል? ተሰይፏል። ኤልያስም ፈርቷል፣ ሞት ነው እሱንም እየጠበቀው የነበረው። የት ነው የመጣው? ክትክታ ስር አይደል? ሁለቱም ምን ብለዋል? ከፊታቸው ሞት ያለ ሰዎች ሁለቱም ምን ብለዋል? ተኝተዋል። ጴጥሮስ እስር ቤት፣ ያኛው ሁለቱም ጋር መጣ። እንግዲህ ሞት ነው እኮ የመጣው አይደል? ኮሽታም ታስደነግጠዋለች ሞት የመጣበት ሰው አደለ? አዎ። እና ወደ ሁለቱ ሲመጣ ግን አመጣጡ ለሁለቱም የተለያየ ነው። ጴጥሮስ ጋር መጥቶ ጎኑን ነው መታው የሚለው። ኤልያስስ ጋር መጥቶ እሺ ብሎ ምን አለው ነው የሚለው? ቀሰቀሰው። እሱን ጎኑን ቢመታውስ ፈርቶ አልነበር የመጣው? እግሬ አውጪኝ ነው፣ ፈረጠጠ። በቃ ማንን ሊሰማ? የሚሰማው ድምፅ ሁሉ የማን ነው የሚመስለው? የኤልዛቤል። ይሄ ደግሞ በልበ ሙሉነት ጧ ብሎ ተነስቷል። እሱም መቀስቀስ አይቻልም። ጎኑን ምን አለው ይላል። አየህ፣ ወደ እያንዳንዱ ሰው እግዚአብሔር የሚመጣበት የራሱ መንገድ አለው። ባንተ መንገድ ነው የሚመጣው። በሰዎች አትጠብቅ፣ ትስታለህ። በራስህ ይመጣል እግዚአብሔር። አሜን። ይመጣል። ባለሽበት ሁኔታ ውስጥ ይመጣል። ባለህበት ሁኔታ ውስጥ በሚሰማህ በተሰማህ በዛ ውስጥ ይመጣል እግዚአብሔር። አይተውህም፣ አይለቅህም። ከኛ የሚጠበቀው ግን ያንኑ ቃል ምን ማለት ነው? ስለዚህ እኔም ጌታ እግዚአብሔር ይረዳኛል እላለሁ። እስቲ ይረዳኛል በሉ። እግዚአብሔር ይረዳኛል በሉ። በሉ ባካችሁ። ስለዚህ በድፍረት ጌታ ይረዳኛልና አልፈራም ማለት ጌታ ይረዳኛልና በድፍረት አይገርምም? ስለዚህ በምን በድፍረት ማን ላይ ባለ እምነት? እግዚአብሔር ላይ ባለ እምነት። ህመም ነው፣ ተስፋ አያስቆርጣችሁ። እግዚአብሔር ይመጣል። አሜን። ይመጣል። እስቲ ይመጣል በሉ። ይመጣል በሉ። ድገሙና እግዚአብሔር ወደ እኔ ይመጣል በሉ። መምጫው ነው አሁን በሉ። በቃ እጠባበቃለሁ በሉ። የውዴ ቃል ወደ እኔ ይመጣል አለች። በምን ላይ? በተራራ ላይ እየዘለለ በኮረብቶች ላይ እየተወረወረ ወደ ማ ይመጣል አለች። አየህ፣ እሷን ነው ተራራው የወሰናት፣ እሷን ነው ኮረብታ የያዛት። የእግዚአብሔር ቃል ግን መጣ። አነሳው እንዴ ተራራውን? ለምን ያነሳዋል? አይከለክለው። የሚከለክልህን እኮ ነው የምታነሳው አይደል እንዴ? ካልከለከለህ ለምን ታነሳለህ? ተራራ ለምንድን ነው የሚደለደለውና አስፋልት የሚሰራበት? ስለማያስኬድ አይደል? በአብዛኛው ማለት ነው። ይሄ የማይመቸው መንገድ ለምን ይደለደላል? ለምን ይሰራል? የሚመች ቢሆን ኖሮ ዝም ብሎ አይኬድበትም እንዴ? እግዚአብሔርን መከልከል ስላልቻለ ተራራውንም ዝም አለው፣ ኮረብታውንም ዝም አለው። በላዩ ላይ መጣ። በዛ በማይመች ነገር ላይ እግዚአብሔር ይመጣል። አሜን፣ ይመጣል። አትፍሩ፣ እንደውም ሐሳብ አስቡ፣ ትልልቅ ምን በሉ አቅዱ ብዬ ስናገር ማስታወሻ እንኳን አልያዘም። ለካ በስልኩ ላይ የእሱን ጉዳይ ቀን ሁሉ ቆርጧል። መጨረሻ ላይ ይኸው በቃ ቃል ውስጥ እግዚአብሔር በቃ ተናገረኝና ቀን ቆረጥኩ ብሎ አስነበበኝ። አየሁ፣ እንደዚህ ነው መሆን። ማንን ማመን? እስቲ እግዚአብሔርን በሉ ባካችሁ፣ ድገሙ እስቲ። እስቲ እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከእናንተ ጋር እንደሆነ እንደያዛችሁ እንደሚረዳችሁ ካመናችሁ አይደለም እግዚአብሔር የተናገረውን እናንተ የተናገራችሁትን ያደርግላችኋል። አሜን። ኤልሳ እኮ ኤልሳ የእግዚአብሔር ሰው እንደሆነ ስለሚያውቅ እኮ ነው ነገ በዚህን ጊዜ ያለው። የሰራዊት ጌታ እግዚአብሔር እንዲህ ይላል አለ እንዴ? ብሏል እንዴ? አላለም። ግን የሚናገረውን ነገር እንደሚያጸናለት ያውቃል። ጌታ ስሙ ይባረክ። በማን ስም እንደሚናገር፣ በእግዚአብሔር ስም እንደሚናገር ማ ያውቃል? እግዚአብሔር ያውቃል። አሳፈረው እ አልሆነም እንዴ? ሆነ እኮ። ይኸው መጥፎ መጥፎ ነገር ስትናገሩ በራሳችሁ ላይ መልካም መልካም ትንቢት ተናገሩ። አሜን። ጨለማ ሲነገርባችሁ ብርሃን፣ ውድቀት ሲነገርባችሁ ከፍታን፣ ማነስ ሲነገርባችሁ መብዛት። አሜን። አዎ፣ እችቺ የማትመቸውን መንገድ ሳታልፏት እዛ ምቹ ጋር መድረስ አይቻል። ሁሉም ያለፈበት ነው። ሙሴንም አስቡት፣ ሁሉም ኢየሱስን አስቡ፣ ሁሉም ዮሴፍን አስቡ፣ ሁሉም ያለፈበት ነው። ግን እቺ የመሃሏን ትተው የቷን ያዟት? ልብ በሉ። ዮሴፍን እኮ ያ እባክህ በሆነልህ ጊዜ በተሳካልህ ጊዜ አስበኝ አለው አይደል? ሲወጣ ምን አለው? ረሳው አይደል? አይደለ? እንኳን ረሳው። ማን ነው ያስረሳው? በቃ እግዚአብሔር እኮ ነው። በሰው ወጥቶ ቢሆን ኖሮ እዛ ክብር ላይ ደርስ ነበር? ማን ያስገባዋል እዛ ለንግስና? ሌላ ሰው አውጥቶት። ንጉሱ ራሱ የሚያወጣበት ቀን እንዳለ እግዚአብሔር ስለሚያውቅ ያንን አስረሳው። ንጉሱ የሚወጣበት ቀን ሲደርስ አቻኩሎ አስወጣው ይላል። እንዳንተ ያለ እግዚአብሔር መንፈስ ያለበትን ከየት እናገኛለን ብሎ። የሰማችሁ ነው። ከፍ ያለው ሊመጣ ነው። የተሻለው ሊሆን ነው። አሜን በሉ ባካችሁ። ዝም አለ ግን እግዚአብሔር ዝም አላለም። ሲሸጡት ዝም ብሏል። ጉድጓድ ሲጥሉት ዝም ብሏል። እስር ቤት ሲጥሉት ዝም ብሏል። ለካ እዛ ጋ ምን እያለ ነው እግዚአብሔር? እያመቻቸ። ጌታ ስሙ ይባረክ። አዎ፣ እዚህ ጋር አሁን ባልተመቻችሁ ነገር ላይ እግዚአብሔር ዝም ያለ፣ አይ ግድ የለህም፣ ዝም አላለም። እያመቻቸ ነው፣ እየሰራ ነው። አሜን፣ እየሰራ ነው። ብቻ የእግዚአብሔር ቃል ምን አይበልባችሁ፣ አይቅለልባችሁ። ማለት የማይሆን የማይሰራ አይምሰላችሁ። ጌታ ስሙ ይባረክ። ቀስ ብላችሁ ብታወሩትም የእግዚአብሔር ቃል ይሰራል። ኃይሉን አትቀንሱትም። ላንቃችሁ እስኪቀደድ ድረስ ብትጮሁ ጉልበቱን አትጨምሩለትም። አሜን። እግዚአብሔር ይሰራል።